ሰላም ሰላም የነፂ Vlog ተከታታዮች እንደምናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ የማሳያችሁ በነፂ Vlog አዚፋ ይሆናል። የአዚፋ አሰራር አዚፋ እና አዚፋ እንሰራለን። መጀመሪያ ምስሩን አጥቤዋለሁ። ካጠብኩት በኋላ ያው room temperature በሚሆን ውሃ እንቀቅለዋለን ማለት ነው። ከተቀቀለ በኋላ አዚፋችንን እንሰራለን ማለት ነው። መልካም ቆይታ። እንግዲህ like፣ share፣ subscribe እያደረጋችሁ የነፂ Vlog ተከታታዮች አብራችሁን ቆዩ። እንግዲህ አዚፋ የጾም ምግብ ነው እንደምታውቁት። ጾም ሳይወጣ ቶሎ ሰርታችሁ ቅመሱት። ይኸው እንደዚህ በስሏል። እንደዚህ በስሏል። በደንብ ቆንጆ ሆኖ ነው የበሰለው። ከዛ አጠለዋለሁ። ካጠለልነው በኋላ እንግዲህ አሳያችኋለሁ። አብረን እንሰራዋለን ማለት ነው። አሁን በቃ አጠፋዋለሁ ጋዙ። እንዲህ ከሆነ በቂው ነው። ወደ አሰራሩ ደግሞ እንሄዳለን። የነፂ Vlog ተከታታዮች like፣ share፣ subscribe እያደረጋችሁ እንትን በሉ፣ አበረታቱን። ይኸው እንደዚህ አጥልየዋለሁ። በማጥለያ ላይ አድርጌዋለሁ። እንደምታዩት ሲበርድ ነው ግን አዚፋ የሚጣፍጠው ሲበርድ ነው። ቀዝቀዝ ሲል እና ወደ አሰራሩ እዩት። ግን ስሰራው ጨፍለቅ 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 አደርገዋለሁ። ትንሽ ጨፍለቅ አድርገዋለሁ። መጨፍለቅ አለበት ምስር፣ እንደዛ ሲሆን ጣዕሙ የሚወጣው ማለት ነው። እና ይህን ይመስላል። ላሳያችሁ። አሪፍ አድርጎ ነው የበሰለው። ግን ስንሰራው እንደዚህ ጨፍለቅ ጨፍለቅ አድርገን ነው የምንሰራው አዚፋ ሲሰራ ማለት ነው። እና ተከታተሉኝ። የነፂ Vlog ተከታታዮች በድጋሚ መጥቻለሁ። ስለምትከታተሉኝ ከልብ አመሰግናለሁ። እንግዲህ አዚፋ ለመስራት ይሄንን mustard seed አለ፣ በኢትዮጵያ ሰናፍጭ ነው መሰለኝ የሚባለው፣ እና እንትን እለዋለሁ፣ አምሰውና okay ይበቃኛል። እችን አምሳትና ከዛ እንትን እለዋለሁ ማለት ነው፣ እፈጨዋለሁ። ከዛ ከፈጨነው በኋላ ለእንትን ይሆናል ማለት ነው፣ ለአዚፋችን የጾም ምግብ አዚፋ። እንደዚህ ጣጣጣጣጣ ሲል ይበቃዋል። እንወቅጠዋለን። ከዛ እንደምትመለከቱት የነፂ Vlog ተከታታዮች ይኸው እንትን ውስጥ መፍጫ ውስጥ ጨምሬዋለሁ። አሁን እንፈጨዋለን ማለት ነው። ይኸው ፈጭቼዋለሁ። ይሄኛው ቢጫው አይደለም፣ ቀዩ እንትን ነው፣ seed ነው። የሰናፍጭ ቀዩ seed ነው። ቢጫውም አለ፣ የፈለጋችሁትን መጠቀም ትችላላችሁ። እኔ እሱን ስላገኘው ነው፣ ቢጫውን ስላላገኘው ነው። አሁን ወደ አሰራሩ እንሄዳለን። ከዛ እዚህ ጋር ሽንኩርት አለኝ፣ ቃሪያ አለኝ፣ ቲማቲም አለኝ። እንከትፋለን ማለት ነው። እሺ፣ አሁን የምንጨምረው ምን ይሆናል? ይሄኛው የነጭ ሽንኩርት ዱቄት ነው፣ እንጨምራለን። የነጭ ሽንኩርት ዱቄት፣ ይሄኛው ዝንጅብል፣ የዝንጅብል ዱቄት፣ ይሄኛው ደግሞ ያው ሰናፍጭ ነው። ከዛ olive oil እንሰራዋለን ማለት ነው። ከዛ olive oil ይሄ እንትን ነው፣ የዝንጅብል ዱቄት። ከዛ mustard ኣችን እናደርጋለን። ከዛ ነጭ ሽንኩርት፣ ከዛ እናማስላለን። ይሄኛው ጥቁሩ ሰናፍጭ ስለሆነ ነው። ቢጫውን መጠቀም ትችላላችሁ። ሎሚ እናደርጋለን። ይኸው ከትፍ ያለው። ከዛ ይሄ ሎሚ ጨው እንጨምራለን። የሻይ ማንኪያ አንድ የምትሆን ይሄ ሎሚ እንጨምራለን። ሎሚ ድፍን ማድረግ ትችላላችሁ። ትንሽዬ ውሃ እንጨምራለን። ከዛ እንደዚህ ውሃ ጨምረናል። እዚህ ጋር ይሄ። ከዛ ይሄ ከዛ እንቀምሰዋለን። ይሄው ካነሰን መጨመር እንችላለን። እስቲ ልቅመሰው። እስኪ ቀመስ። ይሄ ያንሰዋል። ትንሽ ጨው ያንሰዋል። በጣም ነው የሚጣፍጠው። ይሄ ምስር ሰላጣ ማለት ነው አይደል የሚባለው? ሀዜፋ የጾም ምግብ። እስቲ ድጌ ልቅመሰው። ስሩና ቅመሱት። በጣም ነው የሚጣፍጠው። ቢጫው ሰናፍጭ ቢሆን ደግሞ የበለጠ አሪፍ ነው። ይሄ ብዙም አያቃጥልም ሰናፍጭ። እስኪ ልቅመሰው። ስሩና ቅመሱት። የነፂ ቭሎግ ተከታታዮች በጣም አመሰግናለሁ ስለምትከታተሉኝ። ምርጥ የጾም ምግብ ነው፣ የምስር ሰላጣ ማለት ነው። ጎን ለጎን ከምግብ ጎን ለጎን አድርጋችሁ መመገብ ትችላላችሁ። አመሰግናለሁ። Thank you for watching። እሺ የነፂ ቭሎግ ተከታታዮች፣ እንግዲህ እንጀራችን ያው ትንሽ እንትን ብላለች፣ ደከም ብላለች እንጀራችን። ያው እንደምታውቁት ነው የእንጀራ ጉዳይ እና ከፍሪጅ አስገብቼው ቀዝቀዝ አድርጌው ሲቀዘቅዝ ነው ብዙም ደስ የሚለው እና እንደዚህ ባለመልኩ ነው ምሳዬን ዛሬ የምበላው። የመጨረሻ ፍልሰታ ቀን ነው ዛሬ። አንድ ቀን ነው የሚቀረን። እንግዲህ ነገ አርብ ብቻ ነው የሚቀረን። ተነገ ወዲያ እንግዲህ ኪዳነ ምሕረት ናት፣ ፍልሰታ ታልቃለች። እንግዲህ መልካም የፍልሰታ በዓል ብያለሁ። መልካም ደብረ ታቦር ብያለሁ። ያው እንግዲህ ዛሬ ምሳችን እንደዚህ አዘጋጅተነዋል። በጣም ነው በባዶ ራሱ ቢበላ ብታይ በጣም ነው ደስ የሚለው። ይሄ በባዶ ነው እንደውም እንትን ያለኝ የተመቸኝ ብዙም ማለት ነው። እና ይኸው ምሳችንን እዚህ ጋር brown bread አለ፣ እዚህ ጋር ደግሞ banana cake አለ፣ ያው የጾም ማለት ነው። እና አሁን ምሳ ልንበላ ነው። አቀዝቅዤው ከፍሪጅ ነው ያወጣሁት። በጣም ነው እንትን የሚለው። ያው ስትሰሩት ጨፍለቅ ጨፍለቅ አድርጉት እንደዚህ እንደዚህ። እኔ በጣም ጠንካራ እንትን ገጥሞኝ አልጨፈልቅ ብሎኝ ነው፣ ግን በስሏል። ግን ሰናፍጩ ቢጫውን ተጠቀሙ፣ ኃይል አለው ቢጫው። ይህንን ይመስላል። መልካም ምሳ ይሆንልን። የነፂ vlog ተከታታዮች like፣ share፣ subscribe እያደረጋችሁ አበረታቱኝ እላለው። አመሰግናለሁ ስለምትመለከቱኝ። Thank you በድጋሚ።